ኢትዮጵያ ሳይመጣ የገባለት ብር።
ማን ነበር ስሙ ያልሽው? ደወለልሽ?
የእኔ ስም መሰረት ነው። ኧረ አይደለም፣ ማንን ለእኔ ጋር እንቺ አውሪ፣ ሴትዮሽ እየደወለች ነው።
መሰረት ማ?
የኢትዮጵያው ልጅ 300,000 ብር በኢትዮጵያ አስገብቶለታል። እዛው ኢትዮጵያ ነው ያለው፣ አላመጣም።
መሰረት ማ?
እዚህ ደግሞ ወንድሞች
የአንቺ መሰረት ማ?
መሰረት ግርማ።
ቀስ እያልሽ።
የኔ መሰረት ግርማ።
እሺ። እሺ፣ ተበዳይ መሰረት ግርማ። ደላላው ማን ነው?
መሐመድ። አናግሬት።
Hello.
نعم.
نصرت جنت راقدة؟
No ما في ليش؟ لعبت جو.
እሺ፣ ቀጣይ ሶፊ። Mute ኡን አንሺ፣ ከጨረሽ mute ኡን አንሺ።
በኢትዮጵያ 300,000 ብር ያስገባለት ዮናስ ፈለቅ የሚል ልጅ፣ ዮናስ ሲሳይ የሚል ልጅ።
ማነው እሱ? መሐመድ ማን ነው የልጁ ስም?
እኔ የአባቱን ስም እኔ አላውቀውም። መሐመድ ነው። እኔ ስሙ ግን መሐመድ ነው።
እሺ፣ አጠቃላይ ተበላው የምትይው ገንዘብ ስንት ነው?
በዚህ እኔ ደግሞ ለወንድምሽ ወረቀት አሰራልሻለሁ ብሎኝ በዚህ ሀገር 3000 ድርሃም አስገባው። ልጆቹ ሲመጡ ሁለቱ፣ አንዱ ያጎቴ ልጅ ነው፣ አንዱ ወንድሜ ነው። ሁለት ሰባ ሁለት ሰባ ከፍሎ ነው የመጡት። ወንድሜ ያው እኔ medical አሰራለታለሁ፣ medical አላለፈም አለኝ።
በዚህ ቆይ፣ በዚህ 3000 በዚህ 3000 ረቢ።
አልተሰራለትም፣ ብሩንም አልመለሰልኝም። ደግሞ አዎ፣ 3000።
በዚህ 3000 ያስገባሽው ማ ለሚባል ሰው ነው?
3000 ድርሃም።
ማ ለሚባል ሰው ነው?
እኔ የሚስቱ አሰሪ ነው፣ የእህቱ ነው ብሎ ነው የሰጡኝ account። እኔ አላውቅም። የሴት account ነው። በሚስቱ የምሰራበት ቤት የሰውየው አሰሪ ነው፣ ሰውየው ነው የሚሰራው ብሎ ነው የእነሱን account ነው የሰጡኝ።
እሺ፣ ስለዚህ አሁን 3000 በዚህ ያስገባሽ፣ በኢትዮጵያ ስንት ነው ያስገባሽው? ሁለት ሰባ ሁለት ሰባ ለሁለት ሰው።
አዎ፣ እንደገና ያልመጣው ልጅ 300,000 ብር፣ እኔ ደግሞ ከዱባይ 3000 ድርሃም።
ቆይ ቆይ። 3000 ድርሃም እኮ መዘገብኩኝ። በኢትዮጵያ አሁን በኢትዮጵያ ላይ 300
አዎ የኢትዮጵያውንም ልጅ አዎ።
በኢትዮጵያ ያስገባሽው አሁን 300 270 270 ነው።
ይኸው ነው። እኔ
ሶስት ጊዜ ሶስት ማለት ነው 300,000፣ ከዛ ሁለት መቶ ሰባ
አይደለም የኢትዮጵያ ውስጥ ሁለት ሰባ ሁለት ሰባ ሁለት ነው። ለሁለቱ ልጆች ሁለት ሰባ ሰባ ነው ከፍሎ የመጡት። እንደገና አንደኛው ልጅ 300,000 ብር ከፍሏል፣ አልመጣም። እዛው ኢትዮጵያ ነው፣ ብሩን አስገብቷል ራሱ account።
እሺ፣ 3 5 7 7 8 14። 840 ነው የሚሆነው። 840,000 ከእንትኑ ውጭ፣ ከ3000 ካስገባሽው ውጭ ማለት ነው የከፈልሽው።
አዎ፣ የዛኛው ሶስት የእነኚህ ሁለቱ አምስት።
አይደለ? Tap tap አድርጉ ቤተሰብ፣ tap tap አድርጉ።
አዎ።
እሺ፣ የልጆቹን ስም ዝርዝር ትነግሪኛለሽ? የልጆቹን ስም ዝርዝር።
አዎ፣ ዘውዱ ግርማ፣ ዘውዱ ግርማ ወንድሜ ነው።
እሺ፣ ዘውዱ ግርማ።
ታምራት ማሙዬ፣ ዮናስ ሲሳይ።
ሁለተኛው? ወይ ሶስተኛው ዮናስ ሲሳይ።
አዎ።
ሶስቱ ናቸው። እሺ፣ ማን ነው ከዚህ ውስጥ እዚህ ሀገር የገባው? ዱባይ የገባው ማን ነው ከዚህ ውስጥ?
ታምራትና ዘውዱ።
እሺ፣ ታምራትና ዘውዱ ዱባይ ገቡ። ዱባይ ከገቡ በኋላ ምንድን ነው የገጠማቸው ችግር?
ዱባይ ከገቡ በኋላ መጀመሪያ የመጣው ታምራት ነው። እንደመጣ 10 ቀን ምናምን ቤቱ አስቀመጠው። አረ ስራ አስገባው ብዬ ሁሌ እየጨቀጨኩት ነበረ። ስራ በስንት በኋላ በስንት መጨረሻ ላይ 800 ብር ኮሚሽን ከፍዬ አስገብቼዋለሁ ምግብ ቤት አለኝ። ልክ ሳምንት እንደሰራ ልጁ አልተስማማኝም እና እንደዚህ እያሰቃዩኝ ነው ምናምን ምናምን ብሎ ሲደውል እንደዚህ ያልተመቸውም እንደዚህ ነው ብዬ ስለው አይ ምንም ማድረግ አልችልም፣ ይስራ አርፎ እዛው ይስራ አለኝ። በቃ ቻልና ስራ አንድ ወር ምናምን እስከሚሆን ወረቀት እስከሚቀየር ምንም ታቅሙ በላይ ሆነ። አብሮት የሚሰሩት ልጆች Egypt ነበሩም። አንተን እዚህ ጋር እንገልሃለን በፍራሽ በእንትን ሁሉ በፍራሽ በትራስጌ ሁሉ አፍነን እንገልሃለን ምናምን ብሎ እያስፈራሩት እና እንደገና ማተቡን አስበጠሱት እና በጣም ከባድ ላይ ነበረ እና ወጥቶ ካቅሙ በላይ ሲቀመጥ እኔ በኋላ ራሱ ሰው ልኮ ይሁን ሌላ ቦታ ቀየሩለት። ሌላ ቦታ ሲቀይሩለት ወረቀት አልተቀየረለትም። ልክ ቀራማ ውስጥ እንደገባ ሲያውቁ አበረሩት። ሲያበሩ ሲደውልለት ስልክ አያነሳም፣ ስደውልለትም ስልክ አያነሳም። በኋላ እኔ ለልጁ በኢትዮጵያውያን ልጆች ID ብር አስገብቼለት 200 ድራማ አስገብቼለት ወደ ሌላ ቦታ ወሰዱትና እንትን ስራ አስገቡት። ቀራማ ውስጥ ነው አሁን እሱም ማለት ነው።
ኤምኬ፣ እቺ ልጅ እኮ መሲ ናት አይደለ እንዴ?
ወይ? አዎ።
መሲ አይደለሽ እንዴ አንቺ?
አዎ፣ መሲ ነች።
አዎ መሲ ነኝ። አዎ። እና ወንድሜን ደግሞ ያው ግመል ቦታ ነበረን ያስገባው። 15 ቀን እንደሰራ እሱም ግመል ረገጠኝ መስራት አልችልም ማለት እሱ ስልክ የለው ነበረን። በሰው ስልክ ደውሎ እኔ በቃ እንደዚህ ተቸግሬ ነው ያለሁት እንዲመጣና እንዲወስደኝ ብሎ ደወለ፣ አለቀሰ። ከዛም በቃ ልጁ ካቅሙ በላይ ነው ግመል እግሬ ረግጦኛል ብሏል፣ ሂድና አምጣ አልኩት። በኋላ ላይ ሄዶ አመጣ። በቃ ወረቀቱ ቀራማ ሊገባ ስል በቃ እኔ ቀራማ ውስጥ ከሚገባ እኔ ተበድሬም በሆነ አሰራለታለሁ ወረቀት ይሰራለት አልኩት። እና 3000 ቀብድ ያስገቢ መጀመሪያ አለኝ። እሺ ያስገባለሁ ብዬ ከዛ እኔ የኔ account ሩቅ ቦታ ስለሆነ ባንክ ቤቱ ሩቅ ስለሆነ እዛ ሄጄ ማውጣት ስለማይመቸኝ የሚስቴ ባለቤት እዛ ስለምሰራ ራሱ አረቡ ስለሚሰራ የሚስቱን account ልክልሻለሁ እሷ ትልክልሻለሁ አለኝ። እውነትም እሷ በዋትስአፕ ላከችልኝ። እኔ የሚስቱን የእህቱ አላውቅም ላከችልኝ። መጀመሪያ ጓደኛ 1000 ብር ላከችላት። ቀጥሎ ደግሞ እኔ 2000 ብር ላኩኝ። 3000 ማለት ነው። ልክ በሁለተኛው ቀን እንትን apply ተደርጎለት ወጣለት አለኝ። ከዛም በሶስተኛው ቀን ሲል ምርመራ ሲሄድ ምርመራ አላለፈም፣ እንትን በሽታ ተገኝቶበታል አለኝ። ምንድነው በሽታው ስል አይ በሽታው ቀላል ስለሆነ ሕክምና ተደርጎ ይሰራለታል አለኝ። ከዛን ጠበቅ ነው 15 ቀን ምናምን በጣም ጠበቅ ነው። በጣም ምንም ነገር ሊሰራለት አልቻለም። እና በሹፍርና ነበረ እንትኑ ID ኡ ሊሰራለታል። ከሹፍርና ተቀይሮ በመዝራ ይሰራለታል ብሏል። መድኃኒት ፈርሜ እሰጠዋለሁ ብሏል አለኝ። ምንም ጠበቅ ነው። ከዛ እኔ ለግሌ ለብቻ ብር ልኬለት በቃ ታከምና የሚያምህን በሽታ ታከምና ተመርምርና ሕክምና ውሰድና check up ተደረግና ይሰራልሃል አልኩት። እውነትም ሄዶ ታክሞ በጓደኛው ነው በሱ በማመድ ጓደኛ ነው ታክሲ ስላለው እሱ ስለሚወስደው በሱ ብር ላኪልኝ ብሎ በሱ ልኬለት 600 ድርሃም ታከመ። ሳምንት ድረስ መድኃኒቱን ተጠቅሞ ምናምን ታከመ። ከዛን check up ተደርጎ ይሰራለት ስለ ሰውየው ለሱ አልሰራም፣ የሆነ ነገር ቢሆን ተጠያቂ ስለሆነ እኔ ለሱ አልሰራም አለ። ታዲያ ምን ይሻላል ስል አልሰራም ብሏል። እኔ በቃ ብሩን ሰው ታመጫለሽ ሌላ ሰው አለኝ። እኔ ሌላ ሰው ከየት አመጣለሁ? ብሩን ያወጣውን ወጪ አስቦ ይመልስልኝ እንጂ እኔ ሌላ ሰው ማመጣ የለም አልኩት።
እንዴት ብሎ ነው እሱ ሕክምና fail ያደረገበት ሊያስጠይቀው የሚችለው እ?
አይ ምንም ማድረግ አልችልም አለኝ። እ?
ሕክምና fail ያደረገበት ሰው ደላላው ሊያስጠይቀው የሚችለው ነገር ምንድን ነው? አልገባኝም።
እኔ ምን አውቄ ሳምቧ ላይ ውሃ ቋጥሯል ምናምን አለኝ። እኔ ምን አውቄ እኔ እና በሕክምና ድኖ ከ15 ቀን በኋላ check up ተደርጎ ይሰራለታል አለኝ።
እኮ ተገኘበት አይደል እናት? ገብቶኛል። እሱ አሁን የሄደበት መንገድ
መድኃኒቱን ደግሞ ራሱ ሰውየው አረቡ ፈርሞ ሲሰጠው ነው እንደዛ አለኝ። ሰውየው ደግሞ ፈርሞም አልሰጠው። 15 ቀን ምናምን ጠበቀ። ከዛ ጠብቀን ሲያቅት ለግል እኔ ሕክምና ሄድና ታከምና በቃ ተጠቀምና መድኃኒቱን የሚሰጥህን check up ተደርገን እንደገና የሚሰራልህ ከሆነ chance ን ትሞክራለህ አልኩት። ግን 15 ቀንም መድኃኒቱንም ወስዶ ሕክምናም ሄዶ ሳምንት ተቀምጦ ይሰራልኝ check up ተደርጎልኝ ሄጄ ምርመራ ሄጄ check up ተደርጌ ይሰራልኝ ስል አይቻልም አለ።
እንደ እኮ ይኸውልሽ፣ እኔ አንድ ነገር ልንገርሽ። ባለፈው አሁን ነው ነጁ ትዝ እያለኝ ያለሁት። እኔማ ደነዘዝኩት እኮ በዚህ በደላላ case። አንቺ ባለፈው ስለ ሕክምናው ስለዚህ fail ስላደረገው ነገር ነግረንሽ ወደ ሀገር መግባት አለበት፣ እንደውም ያስጠይቃል፣ እዚህ ሀገር ላይ ልጁ መቆየትም የለበትም። እዚህ ሀገር ላይ አንድ ጊዜ medical ወስደሽ fail ካረገ፣ በተለይ በመንግስት ሆስፒታል ስለሆነ የሚታየው፣ ማንኛውም ID የሚያወጣ ሰው እዚህ ሀገር ላይ በመንግስት ሆስፒታል ነው checkup የሚደረገው፣ በግለሰብ አይደለም። ስለዚህ ከመንግስት ሆስፒታል ላይ fail ካረገ እነሱ ራሳቸው treat መደረግ ካለበት ወዲያውኑ መድኃኒት ይሰጣሉ። ይህንን ነገር ለእንደዚህ አይነት ነገር እና ወስዷል እሱ እነሱ አድርገዋል።
አሉኝ እኮ መጀመሪያ ለመጀመሪያ ጊዜ እንደዛ አሉ። አልወሰደውም። 15 ቀን ቆይ ዛሬ ቆይ ነገ ቆይ ዛሬ ይሰጠዋል ነገ ፈርሞ ይሰጠዋል ስል 15 ቀን ቆየ። ዛሬ ነው የሚሰጠው ነገ ነው የሚሰጠው እያለ ማለት ነው። ግራ ሲገባኝ በኋላ እስቲ ለራስህ ታከምና ከሰራልህ ሄደህ ሕክምና እንደገና check up ተደረግና እንደገና ከሰራልህ chance ሞክር፣ በቃ እነሱ ካልሰጡህ አልኩት። አይቻልም አሉኝ። እንደገና ደግሞ ተዛም በኋላ አንጥቼ እኔ እንደገና ወደ ሀጁማ አቡዳቢ ነበር ወደ እንትን ወደ ሀጁማን አንጥቼው አስመረመ check up አስደረኩት 200 ድርሃም 230 ድርሃም ከፍዬ ማለት ነው። ምንም አይነት ለምንም አይነት በሽታ የለብህም ለ ID normal ነው ተብያለሁ አለኝ።
ልጁ ነው ያለሽ እንደዛ ለ ID normal ነው ተብያለሁ ያለሽ።
አዎ ሕክምና አዎ ሂድ ሕክምና ደረስ check up ተደረግ ብዬ እኔ እንደገና ማለት ነው ሁለተኛ ብር ልኬ check up ተደርጓል። በፓስፖርቱ check up ስደርግ ምንም አይነት ነገር የለም normal ነው ተብሏል ልጁ።
ስለዚህ መጀመሪያውኑ ስለዚህ መጀመሪያውኑ ልጁ ለ ID process አልጀመረለትም ማለት ነው።
ሳምንት ራሱ አልሞላም check up ታስደረግ። እኔ እሱን እግዚአብሔር ይወቀው። እሱ እንግዲህ ወስጃለሁ አስመርምር እንትን apply ተደርጎለታል ምናምን ነው ያለኝ።
Because
እና ግን እኔ መድኃኒቱማ እንደገና ለብቻ ማሳከም ያለ እነሱ መጀመሪያ ራሱ ሰውየው ነው ፈርሞ የሚሰጠው። ቆይ ይሰጠዋል፣ ቆይ ዛሬ፣ ቆይ ነገ፣ ቆይ ሰውየው ስልኩ ያነሳልኝ ምን ስል በቃ ቀኑን ፈጀው ማለት ነው። በኋላ ላይ እኔ ሲጨንቀኝ ነው እስቲ ለብቻ ሂድና ታከምና ምናልባት በሽታ ካለብህ እሱ እንደገና ለብቻው ሲሄድ ምንም አይነት በሽታ የለብህም፣ ፍርሃት ብቻ ሀሳብ፣ ጭንቀት ብቻ ነው ያለብህ እንጂ ምንም አይነት በሽታ የለብኝም አሉኝ አለ። እና ሾሮብና ክኒን ይሰጡኝ አለ። ለሳምንት ተጠቀመ። ድጋሜም እንደገና ሁለተኛ check up አስደረኩት። ምንም አይነት በሽታ የለም አሉኝ አለ።
እኮ አሁን እሱ ለ ID process በሚሄድበት ጊዜ ተቀብሎታል ነው እያልሽኝ ያለሽው?
እ
ሙኒትን አስገባት የምትሉ ወዴት ትግባ ሙኒት? አልገባኝም። ሌላ ሙኒት አለች እንዴ? ሙኒት ትግባ፣ ሙኒት አስገቢ ለማለት ነው አባቱ። ይኸውልሽ እናት፣ እኔ ያልገባኝ አንድ እኔ ከታች message እያነበብሽ እንጂ አክስቴ።
አቤት።
ኤምኬ ሙናይ ነው የሚለው፣ ሙኒት አይደለም።
ሙናዬ ማነች?
I don't know, someone እዚህ ውስጥ ሙናይ የሚባል ሰው አለ።
ሙናዬ እኮ እሺ፣ ይኸውልሽ እናት፣ አሁን ዞሮ ዞሮ እነዚህ ሶስቱም ልጆች UAE ገብተዋል አይደል? ዱባይ ናቸው።
አዎ ዱባይ ናቸው። አይ ሁለቱ ልጆች አዎ።
የትኛውን ሆነ ያልገባው ከዚህ ውስጥ? ዘውዱ ገብቷል።
ይሄ ዮናስ ሲሳይ የሚለው ይሄ 300,000 ብር የከፈለው።
ታምራት ዮናስ ሲሳይ፣ ዮናስ ሲሳይ ብቻ ነው ያልገባው።
አዎ አዎ።
ስለዚህ አሁን አንቺ ለቅን ልቦች
እኔ በጸባይ ጊዜ በቃ የራሴ ብር ይቅርብኝ፣ ያ ልጁ ከኢትዮጵያ የሚመጣው ልጅ ብቻ ብር መልስልኝ አልኩት። ምንም እሱ በቃ ሊሰማኝ በቃ ሌላ ምክንያት ነው በቃ ያልፈ ሌላ ምክንያት ነው። በዚህ ስለው በዚህ ነው በቃ ነገሮችን የሚያመጣው። ምንም በቃ እኔ ሊገባኝ አልቻለም ምን እንደሆነ ሀሳቡ ማለት ነው። እኔ በቃ ወንድሞቼ ናቸው የተጎዱት፣ እነሱ የተጎዱትን ይጎዱ። ኢትዮጵያ ያለውን ልጅ ራሱ ብር መልስልኝ ብሎ የሰደበኝን በሀሳብ ልኬልሃለሁ record ኡን ሁሉ ማለት ነው። በጸባይ ስለ ምንም የምታመጪው ነገር የለም ብሎ የሰደበኝን ስድብ ሁሉ ልኬልሃለሁ ሀሳብ።
እሺ ቁጥሩን ስጭኝና ነገ እደውልለታለሁ። ካልተስማማን ለቅን ልቦች እናሳልፋለን። ጨረስን ያንቺን ጉዳይ። ስጭኝ 05
የእሱን
መሐመድ። አዎ የሱን መሐመድ ማን የአንቺንም የሱንም ትሰጭኛለሽ።
አዎ የኔማ ሀሳብ ላይ ከሁሉንም መረጃ ልኬልሃለሁ። የእሱ 05
Okay እሺ።
ከቤተሰብ ጋር በእናንተ ልጆች ምክንያት ነው የሄደው። የኛ ልጅ ቢሞት የእናንተ ልጅ ቁጭ ብሎ በሱ ወንድሜ ጋር ጓደኛ ነው፣ በሱ ምክንያት ነው የመጣው። እና ልጁ
Cancellation የጠየቅሽው ጉዳይ ለማን ነበረ? ለሆነ ሰው cancellation ጠይቀሽ ነበር አንቺ ራስሽ የዛኔ ስትነግሪኝ።
እ እኔ ለራሴ ነው። እኔ ከ20 ቀን በኋላ እወጣለሁ ወረቀት የሚሰራልኝ።
አረ ከዛ ከወንድሞችሽ መሀል በነገራችን ላይ MK በጣም የዛኔ ካወራሽው ነገር አሁን ያወራሽው ነገር በጣም different አለው።
Cancellation ስጠው ከሰጠው በኋላ ነው Check up ያስደረግኩት።
ባለፈ ስትነግሪንና አሁን ከምታወሪው ነገር የሆነ ድብልቅልቅ ያለ ነገር ነው ያወራሽው። ግን
ይኸውልሽ ወንድሜ ማለት ነው፣ ወንድሜ እሱ ጋር ነበረን 20 ቀን የተቀመጠው። Medical አላለፈም ሲል በቃ cancellation ስጠው አልኩ። Cancellation ወሰደ። ወደ ሀጁማ መጣ። ምርመራም እንደገና አደረኩለት። ምርመራም ነፃ ነው ተባለ እና ቀራማ ውስጥ እኔ ያሰራለታለሁ ብዬ ቀራማ ውስጥ ገብተሃል አሉት። እንደገና ድጋሜ ከፍዬ ያሰራለሁ ብዬ ማለት ነው።
ኧረ ልጁን ቁጭ በልበሉትና ተረተቡን። እሺ፣ ልጁ ከኋላ የቆመ ነው እንደሚመስል።
Medical አላለ ቀራማ ውስጥ ገብቷል ብሎ እንትን አሉኝ።
አይ ከኋላ ያለውን ልጅ ቁጭ በልበዩ እያሉሽ ነው። እኔ comment እሺ።
እና ያው አሁን check up አስደርጌ እንደገና አሁን ድጋሜ check up ለምን እንዳስደረግ ምናልባት አሁንም አሰራለታለሁ ብዬ እንደገና እንዳይመልሱት ብዬ check up አድርጌ እንደገና ላሰራለት ስል ቀራማ ውስጥ ገብቷል አሉኝ። እሱም በቃ ሁለተኛ ወጪ እንደዚህ እንትን አትጎጂ፣ እኔ በቃ ወደ ሀገሬ በተያዝኩ ሰዓት እገባለሁ እና okay።
በቃ እሷም እየጠራች ነው፣ ጊዜም የለንም።
በቃ መሰረት case ሽ ተይዟል። ነገ አጣርቼ ያንቺን አዎ በቃ ስለዚህ case ሽን ጽፌዋለሁ።
አዎ።
ነገ አውርቼው
ኤምኬ እንደው ለዚህ ለልጅ ማርያምን እኔ በቃ እዛ ላሉ ለኢትዮጵያ ለቤት በቃ በጣም እንትን ላይ ነው ያለው። እንደው በእግዚአብሔር ይሁንባችሁና እንደው የዚህን ምስኪን ልጅ ብር ይመልስለት በቃ። ምክንያቱም እኔ ስራ ላይ ስለሆንኩ እኔ ወንድሞቼ እንደምንም አድርጌ ወደ ሀገራቸውን ብመልስ ምንም ነገር እንትን አልልም። ቢያንስ እንኳን ቀራማ ሲገቡ የምነኝ ልጆ ቀራማ ውስጥ ገብቷል። እኔ ትኬት ከፍዬ ወደ ሀገራቸው እንመልስ ስለው ኩላሊቴን ሸጬ ነው እንደምመልስልሽ የራስሽ ጉዳይ አለኝ። ግን ብር በልቶ ያመጣው እሱ ነው። እሱ ግን ተካፍላኛል እንዲህ አብራን ያመጣችሁ እያለ ነው የሚለው።
አንቺ ለ share ነበርሽበት share ነበረችበት ሲል ነበር።
እኔ ግን እግዚአብሔር በሚያውቅ ምንም የማውቀው ነገር የለም። ሁሉም account ኡን እልክለው፣ ሁሉም በ account ኡ ነው የገባው። ልጆቹ ራሱ አሉ share አድርግላችኋል፣ ገብቶ እነሱ ምን ትጠይቃላችሁ? ምንም የተጓደለ ብል ለሁለት 110,000 200,000 ብር አስገቡለት። ሲመጡ 165 165 ለየብቻ አስገቡ። ይሄንኛው የሚያስገባው receipt ኡ አለ። በቃ እንዲህ ስትለው ሰውዬው በቃ በየትኛው እንደ ሳሙና ነው የሚያምለጨልጨው። በምንም ነገር ልትይዙ አትችልም። እንደዚህ ነው ስትለው እንዲህ ብለሽ አልነበረ ይላል። በቃ በምንም ነገር ልትይዙ አይቻልም።
በቃ ሴትዮዋም እየጠራችሽ ነው፣ ልብሽም ቀጥ እንዳይል አሁን እኔ ይዤልሻለሁ።
በጣም ከባድ
ስለዚህ ቀጥታ እኔ ነገ ደውዬ አናግረውና የማይመልስና እንትን የማይል ከሆነ ወደ ቅን ልቦች እናስተላልፋለን። መዝግቤ ይዤልሻለሁ። በቃ እናመሰግናለን። አንቺም።